ቤተሰብ ነበር መርቆ የሰጠህ። እኔ ሜዳ ላይ አይደለም ያገኘህኝ የነበረው።
ቤተሰብ normal ከስልክ ውጭ አንተዋወቅም። ሌላ ነገር እንዳወራ ለምን ትገፋፉኛላችሁ? በቃ ኒካ አላሰርንም።
እኔ በጣም ነበር የምወድሽ፣ በጣም ወላሂ በጣም ነበር የምወድሽ የማከብርሽ። ግን ዛሬ ላይ እኔን ለመጣል እንዳለ የመጣችሁት ሴት በሙሉ መቼም ይቅር አልላችሁ ወላሂ። የኔን ስም ለማጥፋት ለአንደኛው YouTuber 50,000 እንደተከፈላት፣ ለአንደኛው YouTuber ደግሞ 20,000 እንደተከፈላት፣ ለአንደኛው 10,000፣ ለአንደኛው 15,000።
ከዛ ውጭ ቶፊቅ ገንዘብ ከፍሎ ሰው አሰድቦኝ ነው፣ እሷም አላለችም። ብር ከፍለህ normal ስሟን እያስጠፋ ነው ወይም እሷ እንድትሰደብ እያረክ ነው ያላችሁ ልጆች አላችሁ። እኔ ምንም ነገር የለሁበትም ከዚህ ነገር። እሷም ግን ቶፊቅ ነው ብላ አልተናገረችም። ሰምታችኋል።
ቤተሰብ፣ ትላንትና የተናገርኩት ሳይውል ሳያድር ማሪና አትጠገብም። ይሄው ቻይናሏ ላይ የነበሩትን ያን ሁላ ቪዲዮ አንስተዋለች። ይሄንንም ያነሳችበት የራሷ ምክንያት አላት። አንደኛ ከዚህ በፊት ትልቅ የሸወደቻችሁ ምስጢር ነበረ ከሰው
አንተን የመሰለ ሌላ ሰው ቢኖርም ላይኔ ይሞላል እንጂ ለነፍሴ አይዘምርም። ጠረንክን ለምጄ እንደ ናርዶ ሽቶ።
ጋጋጥ እዩ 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 እንዴት እንደሚሰራራቸው።
እናታችሁ like ስት ብቻ አድርጉት።
ሰላም እንደምን አላችሁ? በመላው ዓለም የምትገኙ ተመልካቾቼ፣ አድማጮቼ እንዲሁም ቤተሰብ ያልሆናችሁ ሁላችሁንም ሰላም ብያለሁ። ዛሬ ትላንትና አንድ ቪዲዮ ለቅቄላችሁ ነበር። በዛ ዙሪያ እያንዳንዳችሁ በውስጥ እንዲሁም public ላይ አንዳንድ ጥያቄዎችን እያቀረባችሁልኝ ነበረ። ማሪና በነገራችን ላይ ከቻይና በመጀመሪያ ይሄን ቪዲዮ ሁላችሁም like በማድረግ share በማድረግ ለዚች ማሪና ተብዬ እንድታደርሱልኝ please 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 ማለት እፈልጋለሁ። ማሪናና ቶፊቅ ይሄን ሁላ ጊዜ አብሮ ሲያሳልፉ፣ ሶፊም ጋር ሆኖ ሲገናኙ፣ እሷም በድብቅ እንደዛ ስታወረው ከሰውየውም እስከ መለያየት ሲያደርሳት፣ ልጁ በነገራችን ላይ በደጅም እያለ ሁላችንም ያው አንዳንድ የሴትነት ክብር ምን የሚባለው ነገር አለ አይደለም። አብዛኛው በተለይ ሴት YouTuber ኦች አውቀን ነበር የደበቅነው እንጂ የተወለደው ልጅ በራሱ የቶፊቅ ነው። ይሄ ማንም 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 ህፃኑን አይቶ መመስከር የሚችል ነው። ከዚህ በፊት እሱም እኮ ተናግረዋል። በነገራችን ላይ ያ ቪዲዮ ወደው ነበር መልሶ የደለተው እና ለሶፊና ለቶፊቅ ህይወት የፍቅር ህይወታቸው መበጣበጥ ትልቁ ሚና እየሰራች ያለችው እቺ ማሪና ተብያ ናት። ወይ ራሷን ትዳር አልመራች፣ ወይ ከልጆቹ ህይወት መካከል አልወጣች። ምንድን ነው አንድ ሰው ባለ ትዳር ሆኖ ከሌላ አጅነቢ ወይም ደግሞ ላጤ ወይም ምኗ ካልሆነ ወንድ ጋር እንደዚህ መላላጥ መጋጋጥ፣ እዩ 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 እንዴት እንደሚሰራራቸው። ሹ ሀይዳ አታፍሩም እንዴ? ትንሹ እንኳን እናንተ commentator ኦች አይታችሁ መገመት እንዴት ያቅታችኋል? አንድ ምናችሁም ያልሆነ ወንድ በእንዲህ አይነት መልኩ ከእናንተ ጋር ምን አይነት relationship ሊኖረው ይችላል? ይህንን አይን አይቶ ልብ ይፈርዳል ይባላልና ወደ ዋናው ጉዳይ ግን ሲገባ በነገራችን ላይ ትልቅ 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 ዛቻ እየደረሰባት ይገኛል። ያንንም የልጆቹን ዛቻ ቪዲዮ ወዲያው ነው አንድቷ የራሷ እህት አረብ ሀገር ላይ የምትገኘው በወንድሞቿ እዛ ለማሳገት ያሰራችው ቪዲዮ እሱም በቀጣይ ላይ አመጣላችኋለሁኝ። እና ማሪና በነገራችን ላይ ከባድ ነገር ሊደርስብሽ ይችላል። ከወዲሁ ልነግርሽ እፈልጋለሁኝ። የተዘጋጀብሽ ነገር አለ። እንድትማሪ፣ እንድትጠነቀቂ፣ ለቤተሰብሽና ለልጅሽ መኖር እንዳለብሽ ልነግርሽ እፈልጋለሁኝ። በነገራችን ላይ የተሴራልሽን ነገር አታውቂም። እዚች ጋር ማሪና መስራቷን ለመፈመስ ማሰቧን እንዲሁም ቶፊቅን ማፍቀሯን መፈቃቀራቸውን ብቻ ነው ያየችው። አንተ ደግሞ 20,000 አስራ ምናምን ሺ 50,000 ለማንም ልክፈል ይሰራ አላልኩም ምናምን የምትለው እኔ
የኔን ስም ለማጥፋት ለአንደኛው YouTuber 50,000 እንደተከፈላት፣ ለአንደኛው YouTuber ደግሞ 20,000 እንደተከፈላት፣ ለአንደኛው 10,000፣ ለአንደኛው 15,000።
በጣም በቃ በማውቃቸው ጓደኞቼ ጋር ከዚህ በፊትም ስሰራ ምናምን ስለነበር የሆነ የዋህነት ያጠቃሃል። በነገራችን ላይ እውነቱ ስነግራችሁ ቶፊቅ በጣም የዋህ ነው። ማርያምን ነው የምላቸው፣ በጣም ሲበዛ ማለት ነው። እኔ ይሄ ነገር happen አደረገ ብዬ እውነታውን መሸፋፈንና መደበቅ ምናምን አልፈልግምና የዋህ ነው። የዋህነቱ ነው የራሱን ህይወት አስትቶ ከማንም ወረበላ ጋራ እንደዚህ እያደረገው ያለው። እሷ እኮ የራሷን ህይወት እየኖረች ነው። ገብቷቸዋል አይደለም? ምንድን ነው ያለው ቶፊቅ? እኔ ለማንም ይሄን ያህል ገንዘብ ከፍዬ እሷን ለማንቋሸሽ እሷን ለማሰደብ ምናምን የሰራሁት ነገር የለም። እሷ ሶፊን በራሷ ደግሞ እንደዛ ብላ አልተናገረችም አለ። ሶፊ ምንድን ነው ያለችው? ቪዲዮውን መግቢያ ላይ አስገብቼላችኋለሁ። ከፊት ያላያችሁ ወደፊት አሳልፋችሁ ማየት ትችላላችሁ። እሷ በራሷ በአንደበቷ የደረሳትን መረጃና ትክክለኛውን ነገር ተናግራለች። አንተ ደግሞ እዚች ጋር ስትሰክዘን ሶፊ እንደዛ አላለችም፣ ፈጥራችሁ እሷን ለማንቋሸሽ ገንዘብ ከፍለዋል ምናምን የምትሉኝ ሶፊ ራሱ በአንደበቷ አልተናገረችም አልክ። ተናግራለች። ይሄው ቪዲዮ የሁለታችሁንም አመሳክሬ ከፊት አስገብቻለሁ። ቶፊቅ ግን ልመክርህ የምፈልገው ነገር ተመለስ፣ ተስተካከል፣ ወደ ቦታ ተመለስ። እያንዳንዱ ዛሬ ላይ ያማረክ፣ ዛሬ ላይ ያብረቀረቀው፣ ዛሬ ላይ የተከተለክ፣ ዛሬ ላይ በደጅ መልካም መስሎ የታየክ ሁሉ ለአንተ ህይወት ትክክል አይደለም። ሶፊ ማለት አንተ ሰብስባ ወዲህ ወዳ እንዳትንዘላዘል ከብዙ ነገሮች የያዘች ጀግና ሴት ናት። በነገራችን ላይ ሶፊ በዚህ ጊዜ ማልቀስ ሳይሆን መሳቅ፣ መጫወት፣ መደሰት፣ መቦረቅ ነው ያለብሽ። ለምን በዳይ ከመሆን ተበዳይ መሆን ትልቅ መስዋዕትነት አለውና ለአንቺ በመልካም ነገር ፈጣሪ ይመልስልሻል። ስለዚህ ምንም አይነት ነገሮች አንቺን ልጥልሽ ሳይሆን ሊያጀግንሽ፣ ሊያስተምርሽ፣ ሊያጠነክርሽ አንቺ ብርቱ ሴት መሆንሽን ማሳየት ልጥሉሽ የሚፈልጉትን እንደማትወድቂ ጠንካራ መሆንሽን ጥንካሬሽን ነው። እኔ በነገራችን ላይ ሳውዲ ከነበርሽ ጊዜ ጀምሮ እከታተልሻለሁኝ እና በጣም ጎበዝ ልጅ ነሽ። በነገራችን ላይ ስርዓትሽ፣ አንዳንዶቹ ቢሆኑ እያንዳንዱ ነገር ገና እሱ ወጥቶ ሳይናገር ብዙ ነገር እሱን ለማንቋሸሽ ለራሳቸውን like ለማግኘት more ብቻ ለተለያየ ነገሮች ብሎ ወጥተው ያወራሉ። አንቺ ግን ከብዙ ነገሮች ታቅበሽ ጨዋ የጨዋ ቤተሰብ ልጅ መሆንሽን ታስታውቂያለሽ እና እኔ እንጃ ምን ብዬ እንደምናገር አላውቅም። ለአንቺ ቃላት የለኝም። እያንዳንዱ ቶፊቅ የተናገርክ ያለኸው ነገር ሀሰት መሆኑን ልነግርህ እፈልጋለሁ። ማሪና ግን ለህይወትሽ ለደህንነትሽ የምታስቢ የምትጨነቂ አይነት ሰው ከሆንሽ ከትዳራቸው መካከል ላይ ውጪ፣ የራስሽን ኑሮ ኑሪ። የእነዚህ ልጆች ህይወት እያበጣበጥሽ ያለሽው አንቺ ነሽ። ከቻናልሽ ላይም ደግሞ ይሄን ሁላ ቪዲዮ delete ያደረግሽበት ያነሳሽበት የራስሽ ተንኮልና ሴራ ስላለሽ ነው። ቤተሰቦች እኔ ይሄን ማለት ፈልጋለሁ። እናንተስ ምን ትላላችሁ? ከዛ ሁላ ከአመታት ቪዲዮ ውስጥ ሁለት ቪዲዮ ቻናሏ ላይ ቀርቶ ወዲያው እንዳለ ያነሳስታለች ማሪና ማለት ነው። እና please ሶፊን አበርቷት። ሴት እህታችሁ ስደት ላይ የነበረች ጎበዝ፣ ጀግና፣ ጠንካራ ልጅ ናት። ጨዋ የጨዋ ቤተሰብ ልጅ ናት። ሌሎቻችሁ ደግሞ ባህር ዳር ላይ ነው የተቀበላት የሆነ ቦታ ላይ ነው ምናምን የምትሉት ኤርፖርት ላይ ምን ነው ከነሻንጣዋ ሄዶ አፈፍ አድርጎ ሲቀበላት እኛ አላየንም እንዴ? የአይን እማኝ አይደለም እንዴ ቪዲዮ ማለት ኤርፖርት ሄዶ አይደል እንዴ ቶፊቅ በራሱ የተቀበለው? ወይስ እኔ ነኝ የተሳሳትኩት? እስኪ ሌሎቻችሁም አርሙኝ። አንዲት commentator ደግሞ ከትላንትና ቪዲዮ ላይም ጽፋ ነበረ እኔ ጎረቤት ነኝ ምናምን ብላ ማለት ነውና ልጁም የእሱ መሆኑን እሷም በድጋሚ እየተናገረች ነበር። ጋብቻ ደግሞ ምንም እንዳልነበራት ከእርግዝና ወቅቷ ጀምሮ ለብቻዋ እንደነበረች እንጂ ምንም አይነት ወንድ አብሯት እንዳልነበር ብዙዎች በ comment ላይ እየጻፉልኝ ነው፣ የባህር ዳር ልጆች ማለት ነው። ሌላኛው ግን ከኤርፖርት ጀምሮ ነው አፋፍ አድርጎ የተቀበላትና ዛሬ እንደ ማስቲካ አኝኮ የተፋት። የምሬን ነው የምላችሁ እህቶቼ፣ ከስደት ስትገቡ ዘላችሁ ወንድ ላይ አትንጠልጠሉ፣ ዘላችሁ የወንድ ቤት አትሄዱ። ከኤርፖርት ጀምሮ የሸኛችሁ ገንዘብ ያወጣላችሁ ዋጋ የከፈለላችሁ ቤተሰብ እያለ በማንም ወንድ ዛሬ ስታብረቀርቂ ለወደደሽና ጠብር ግፍ ላለልሽ ግማሹ ለሚዲያ መሸቂያ አትሆኑ። የምሬን ነው። የሰው ቻይና አሟሟቂ አትሁኑ። እነሱ አብዛኞቹ የአሁኑ ወጠጤ ወንዶች በብዛት ቻይናላቸውን ለማሳደግ በአሁን ጊዜ ምንድን ነው የሚባለው ጥንድ ሆኖ በሚቀርቡ ጊዜ ይበልጥ ቻይናል የማደግ እድል አለው። ሰው ደግሞ ማየት የሚወደው ጥንዶችን ነው። ገብቷቸዋል አይደለም? ለዛ ሲሉ ማናት መስራት የምትችለው፣ ማናት active የሆነች፣ ማናት ከኔ ጋራ ተመሳስላ ቪዲዮ መስራት እኔ ማሳደግ መለወጥ የምትችል ብሎ ቻናላችሁ ሞቅ ደምቅ እስኪልና ደና view like እስኪያገኙ መሰብሰቢያ እየሆናችሁ ነው። ከዚህ በፊትም በድንቁ ማወቅ ትችላላችሁ። ውብዬ የምትባለዋ ልጅ አሁን ተመልሳ አረብ ሀገር ሄደችው። አንድ አመት በእሷ ቻናሉን አሟሙቆ ምን ብሎ ከዛ በኋላ አውጥቶ ይጣላት። ይሄው ሶፊም እንደዛ። በእርግጥ እውነት ለመናገር ቶፊቅ እንኳን ከዛ በፊትም ደና እይታ ደና view የነበረው ሰው ነው። እንደውም ምን እንደነኩ አላውቅም። በቅርብ ጊዜ ከሱ ተነስቶ እሱ ያሳደጋቸው ልጆች የትና የት እየደረሱ እሱ እንደ ግመል ሽንት ወደኋላ እየሄደ ነው። በጣም የዋህነት አለበት። ሌሎችን እያሳደገ ለራሱ ዝም ብሎ እየተንዘላዘላ ነው። እና please ወደ ራስ ተመለስ፣ ከሶፊ ታረቅ ማለት ፈልጋለሁ። ማሪና ግን ልክ ትገቢያለሽ። የቀመሙልሽ ልጆችም አሉ። እሱም በቀጣይ ቪዲዮ ጠብቁኝ። ቤተሰብ like አድርጉ።